በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በቸርነቱና በምሕረቱ አምላካችን በእያንዳንዳችን ልቦና ሊያሳድር የወደደውን እርሱ በይቅርታው ብዛት እንድንሰማና ለሕይወት እንዲያደርግልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ መርሃ ግብራችንን ነው ማድመጥ የጀመርነው። የ40 ቀን እድሌን አማርራለሁና ምን ላድርግ ብለው አንድ ጠያቂ የጠየቁትን ጥያቄ አንድ ምንጭ ጠቅሰን ወደ እናንተ በምናደርሰው መርሃ ግብራችን ለዛሬ አገኘንና ለዚህ መርሃ ግብራችን ግን የሚሆነውን በተለይም ብዙዎቻችን በፈተና ውስጥ ስንሆን እንደው የ40 ቀን እድል የሆነው እንዲሆንኩኝ እንዲሆንኩኝ የምንላቸው እንደው በማማረር አገላለጽ የምናስቀምጣቸው ጉዳዮች ይኖራሉና እንደው የ40 ቀን እድል ሲባል ምን ማለት ነው የሚለውን ከብዙ በጥቂቱ እንዲሁ እንድንማርበት እንድንመከርበት በሚያጠይቅ መልኩ ቀጣዩን መልእክት እንግዲህ እናደምጣለን። የ40 ቀን እድል የሚለውን ራሱኑ ከማየታችን በፊት ያንኑ የሚያግዘን የሚደግፈንን በዚሁ በጥያቄና መልሱ በቀረበው ውስጥ ቀደም ብሎ ያለውን መርሃ ግብር ወይም ደግሞ መልእክት እናደምጥና የ40 ቀን እድል የሚለውን ደግሞ በዛው እንመለከታለን ማለት ነው። ምድርና በምድር ላይ ያለው ሁሉ የጋራ ሀብታችን ነው። እኛ ባወጣነው ሕግ በእኛ ስንፍናና በእኛ አለመስማማት ምድር የጥቂቶች መጠቀሚያ ብትሆን ችግሩ የአምላክ ሳይሆን የኛ ነው። የምንከተለው ርዕዮተ ዓለም፣ የምንመራው የህይወት ዘይቤ ሌሎችን ከፊት እኛን ከኋላ አስቀርቶን ይሆናል። የምናስበው የህይወት መስመር ውስጥ አልገባንም። ያለምነው ግብ ላይ አልደረስንም ይሆናል። ይህ ነገር ከእኛና ከአካባቢያችን ነባራዊ ሁኔታ የተነሳ የተፈጠረ እንጂ እግዚአብሔር እኛን ለማይጠቅም ስራ ሌሎችን ለንግስና ስለፈጠረ አይደለም። እግዚአብሔር የፈጠረው ሰውን ነው። ሰውን ሲፈጥረው መስራት የሚችልበትን አእምሮ ጠባይ አድሎታል። ይህን አዋቂነቱን ተጠቅሞ ስራ መፍጠር የሰው ድርሻ ነው። ዛሬ ላይ በሁሉም ቦታ የሚከናወኑትን ተግባራት ወይም ስራዎች የፈጠራቸው ሰው ነው። እግዚአብሔር ሰውን በደረጃ ለማስቀመጥ ወይም የበላይና የበታች ለማድረግ የፈጠረው አስመስሎ ማቅረብ ልክ አይደለም። እግዚአብሔር ለሰው በዓለም ላይ የምናያቸውን አስገራሚ የቴክኖሎጂ ውጤቶች ሁሉ መስራት የሚችልበትን አቅም ሰጥቶታል። እነዚህን ስራዎች የመስራት አቅም የተሰጠው ለሰው ሁሉ እንጂ ለገብረ ማርያም፣ ለኃይለ ማርያም ወይም ለወለተ ማርያም ተብሎ ተለይቶ አይደለም። የተሰጣቸውን ጸጋ በአግባቡ የተጠቀሙበት ሰዎች እግዚአብሔር የሰጣቸውን እውቀት፣ ጊዜና ሀብት አቀናጅተው እነዚህን ድንቅ ግኝቶች አስገኝተዋል። እነዚህን ስራዎች የሰሩ አካላትን የቀደመ ሕይወት ስንመለከት በአብዛኛው ዝቅተኛ ብለን የምናስባቸውን ስራዎች ይሰሩ የነበሩ ናቸው። ይህን ማድረግ የቻሉት እግዚአብሔር የሰጣቸውን አእምሮ በአግባቡ መጠቀም በመቻላቸው ብቻ ነው። ስለዚህ ሰው ከስራዎች ሁሉ በላይ የሆነ እውቀት ስላለው ማንኛውንም ስራ መስራት ይችላል። የምንኖረው በምናውቀው ልክ ስለሆነ እንጂ ለእኛ የማይገባን ወይም እኛ የማንመጥነው ስራ የለም። እግዚአብሔር ከማይጠቅመን ነገር በስተቀር እኛ እንዳንሰራው የማይፈልገው መልካም ዓለማዊ ስራ የለም። ትላንት ዝቅተኛ ናቸው ብለን የምናስባቸው ስራዎችን ይሰሩ የነበሩ ሰዎች ዛሬ ሁላችንም ብንሆን ብለን ከምንመኛቸው ኃላፊነቶች ላይ ሆነው ስናያቸው ለየትኛው ስራ የተፈጠሩ ናቸው እንላለን? ለመጀመሪያው ወይስ አሁን ላሉበት? እግዚአብሔር ለአንድ ስራ ብቻ የፈጠረው ሰው የለም። እኛ ይህን ስራ ለመስራት ብቻ ነው ወደዚህ ምድር የመጣ ነው ብለን ከወሰን ግን ይህን ውሳኔ ለእግዚአብሔር ሰጥተን መናገር ግን ትክክል አይሆንም። በአጠቃላይ እግዚአብሔር ለጽድቅ ወይም ለኃጢአት፣ ለመንግስተ ሰማያት ወይም ለገሃነመ እሳት፣ ለተሸካሚነት ወይም ለአገር መሪነት፣ ለቢሮ ሰራተኛነት ወይም ለቤት እመቤትነት ብሎ የፈጠረው ሰው የለም። እግዚአብሔር ሰውን የፈጠረው እኩል አድርጎ ነው። የተሰጠውን አእምሮ ተጠቅሞ ጻድቅ ወይም ኃጢአተኛ፣ ሰነፍ ወይም ብርቱ፣ መልካም ወይም ክፉ፣ ሰራተኛ ወይም ቀማኛ መሆን የሰው ነጻነት ነው። ለሰራናቸው በጎ ስራዎች ሁሉ ፈቃድ እግዚአብሔር አለበት። ላጠፋናቸው ጥፋቶች ወይም ለክፉ ስራዎቻችን ደግሞ የእግዚአብሔር ትዕግስት። እግዚአብሔር ከክፉ ስራዎቻችን ጋር አይተባበርም። ነፃ ፈቃዳችንን ያከብራል። በበዛ ትዕግስቱ ያልፈናል። መልካም እንድንሰራ መልካም እንድንሆን ደግሞ ይመክረናል፣ ያግዘናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ያለ እኔ ምንም ልታደርጉ አትችሉም በማለት የነገረን ስለዚህ ነው። ያለ እርሱ ፈቃድ በጎ ማድረግ፣ ያለ እርሱ ትዕግስት ክፉ ማድረግ አይቻልም። እግዚአብሔር ሰውን የፈጠረው አይምሮውን ተጠቅሞ ሁለቱን ዓለም ለማትረፍ ስለሆነ የተሰጠንን መክሊት ማወቅና በመክሊታችን ማትረፍ የሚገጥሙንን ፈተናዎች በማሸነፍ ወደ ተሻለ ሕይወት ማደግ እንችላለን። የ40 ቀን ዕድል። ሰው ነፃ ሆኖ ተፈጥሯል። የፈለገውን ማድረግ ይችላል ካል እድል የሚባለውስ ምንድን ነው የሚለው ሁለተኛው መልስ የሚያሻው ጉዳይ ይሆናል። እድል ማለት ሰው በመስራቱና በመልፋቱ ሳይሆን እንዲሁ እግዚአብሔር ይሁን ስላለው ያጣል፣ ያገኛል፣ ይወድቃል፣ ይነሳል፣ ይደህያል፣ ይበለጽጋል የሚል አስተሳሰብ ነው። ይህ አስተሳሰብ በሕይወታችን ውስጥ ገዢ ሐሳብ የሆነ ይመስላል። ሰው ችግር ወይም መልካም የሆነ ነገር ሲያጋጥመው የ40 ቀን እድሉ፣ እጣ ፈንታው ወዘተ ይባላል። ስለዚህ የ40 ቀን እድል ምንድን ነው የሚለውን ባጭሩ እንመልከት። የ40 ቀን እድል በቅዱስ አትናቴዎስ ቅዳሴ ውስጥ ያለውን በ40ኛው ቀን ትሾመዋለህ የሚለውን ቃል በመያዝ የመጣ አስተሳሰብ እንደሆነ የሚናገሩ አሉ። ቅዱስ አትናቴዎስ በ40ኛው ቀን ትሾመዋለህ ያለው ግን መልካም ቢሰራ የሚጸድቅበትን፣ ክፉ ቢሰራ የሚኮነንበትን የሰውነቱን አካል ትሰጠዋለህ ለማለት ነው። በቤተ ክርስቲያን አስተምሮ በማህፀን ውስጥ የሰው ተስዕሎ መልክ የሚፈጸመው በ40ኛው ቀን ነው። 40ኛው ቀን ሕፃኑ ከራስ ጸጉሩ እስከ እግር ጥፍሩ ድረስ ያሉት አካላቱ ተስለው የሚፈጸሙበት ዕለት ነው። ለሰው የተሰጡት አካል መክሊቶች ናቸው። እጅ፣ እግር፣ ዓይን፣ ጆሮ፣ ሌሎችም የሰውነት ክፍሎች እግዚአብሔር ባወቀ ገንዘብ ክብርን የምናገኝባቸው ስጦታዎች ናቸው። ትሾመዋለህ ያስባለውም እነዚህን አካላቱን ተጠቅሞ በመስራት የሚያገኘውን ክብርና መከራ የሚወስኑ አካላት መሆናቸውን ለመናገር ነው። ሰው መልካም ወይም ክፉ ለመስራት ነጻነት አለው። እኔ ክፉ መስራት እንጂ መልካም መስራት አልችልም፣ የ40 ቀን እድሌ ነው ቢል ትክክል ሊሆን አይችልም። መውጣት እየቻለ አውቆ መኪና መንገድ ላይ የተቀመጠ ሰው መኪና እንደሚገጨው እሙን ነው። ለመሞት በመፈለግ መሀል አስፋልት ላይ ተቀምጦ መኪና የገጨውን ሰው የ40 ቀን እድሉ ነው ማለት ሞኝነት ነው። ይህ ሕይወትንና ሞትን የመምረጥ ነጻነት ውጤት ነው። ሁላችንም ታመን ተርበን ችግር ደርሶብን ያውቃል። የታመምነው፣ የተራብነው፣ ችግር የደረሰብን የ40 ቀን እድላችን ስለሆነ ነው ብለን ዝም አንልም። ለበሽታችን መፍትሄ ለማግኘት ወደ ጠበል፣ ወደ ሐኪም ቤት ወይም መድኃኒት ፍለጋ እንሄዳለን። የ40 ቀን እድላችን ስለሆነ ነው ብለን ከመተኛት ይልቅ ረሃባችንን ለማስታገስ መፍትሄ እንፈልጋለን። እግዚአብሔር ረድቶን ከችግሩ ወጥተናል፣ እንወጣለንም። ፈተናዎች የሚመጡት በእምነታችን እንድንጸና፣ በጽድቃችን እንዳንመካ፣ ከክፋታችን እንድንመለስ ለተግሳጽ ነው። ስለዚህ ሁልጊዜም ችግሮች ሲደርሱብን የመጀመሪያው ጉዳይ መሆን ያለበት ራስን ማየት ነው። ፈተናው ለምን መጣ? ለእምነቴ ፈተና ነው ወይስ የተሳሳተ መንገድ እየሄድኩ ስለሆነ ሊያርመኝ ነው ወይስ ለተሻለ ዋጋ ነው የሚለውን ማየት ያስፈልጋል። ጉዳዩን ሳይመረምሩ የ40 ቀን እድሌ ስለሆነ ነው ብሎ እጅን አጣጥፎ መቀመጥ የተሳሳተ ግንዛቤ ነው። ችግር መስለው የታዩን ሁሉ ችግሮች አይደሉም። ዛሬ ያለንበት ሁኔታም ነገ ሊለወጥና ሊያልፍ ይችላል። እግዚአብሔር እንደማያውቅ ሆኖ ዝም የሚለን የቀረ እስከሚመስለን ድረስ የሚዘገየው እምነታችንን ለመፈተን ነው። እርሱ ሁሉን የሚያደርገው በጊዜው ነው። ያለ ጊዜው አንዳች አያደርግምና በትዕግስት መጠበቅ ይኖርብናል። እግዚአብሔር ዓለምን የፈጠረው በ6 ቀናት ነው። በ6 ቀናት የፈጠረው በአንድ ቀን መፍጠር ስለማይችል አይደለም፣ ለእኛ ትምህርት ነው። አዳምን ያዳነው ከ5500 ዓመታት በኋላ ነው። የለመኑትን የማይነሳ የነገሩትን የማይረሳ አምላክ መሆኑን ለማስመስከር ይህን ያህል ዘመን ቆይቷል። ስለዚህ እግዚአብሔር የዘገየ ቢመስለንም እንኳ ከኛ የሚጠበቀው በትዕግስት ጸንቶ መጠበቅ ነው። የመጽሐፉ ቃልስ እስከ መጨረሻው የሚጸና እርሱ ይድናል ነው የሚለው ማቴዎስ ምዕራፍ 24 ቁጥር 13። በእግዚአብሔር ዘንድ እድል ወይም አጋጣሚ የሚባል የለም። እግዚአብሔር በጊዜው ሁሉን ያደርጋል። መጽሐፈ መክብብ ምዕራፍ 3 ቁጥር 1። ሁሉን ማድረግ የሚችል አምላክ፣ በጎውን ሁሉ ያልከለከለን አምላክ ለእኛ የሚጠቅመንን ሁሉ ለመስጠት የታመነ ነው። አሁን ያለንበት ሁኔታ የ40 ቀን እድላችን ስለሆነ የገጠመን ሳይሆን እግዚአብሔር ሊያስተምረን የፈለገው በመኖሩ ወይም ለሌላ የተሻለ እያዘጋጀን ይሆናልና እንታገሰው። ፈተናዎችን ለማለፍ ራስን በፈቃደ እግዚአብሔር በምክረ ካህን መምራት፣ ስለ ሁሉም እግዚአብሔርን በጸሎት መጠየቅ ከኛ የሚጠበቅ ነው። እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን እንዲሰጠን እኛም በሰጠን ሁሉ እንድናመሰግን በቸርነቱ ይርዳን። የእናታችን የድንግል ማርያም አማላጅነት የቅዱሳን ጸሎትና በረከትም አይለየን ይላል። ዛሬ እንደ እግዚአብሔር ፈቃድ አጠር ባለ መልኩ እንደው የ40 ቀን እድሌ የ40 ቀን እድል እያል ስንሰማ ያ ምን ማለት እንደሆነ በእርግጥም የ40 ቀን እድሌ ብሎ መናገር እንደማይገባ በተሰጠን ነገር ግን በተሰጠን አይምሮ ተጠቅመን ስራ መስራት እንዳለብን የሚያጠይቅ መልእክት ነው። እንግዲህ ከላይ ከመጀመሪያው እስከ መጨረሻው እየተከታተል ነው።
አምላካችን አሁንም በቸርነቱ ለሁላችንም በቃሉ የምንኖርበትን በማስተዋል የምንመላለስበትን ልቦናውን ለሁላችንም እንዲያድለን ፈቃዱ ይሁንልን። ከሐምሌ 16 እስከ 30 2009 ዓ.ም ታትሞ ከወጣው ከስምዐ ጽድቅ ጋዜጣ ነው እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስነው። ሌላ ከዚሁ ጋር የተያያዘ የ40 ቀን እድል የሚለውም እንደው ሰፋ ባለ መልኩ የተተረጎመ አለ። እሱን ደግሞ ሌላ ጊዜ እንመለስበታለን። ለጊዜው ይህንን ከያዝን ለዛሬ እሱ በልባችን እንዲጽፍልን ፈቃዱን እየጠየቅን በዚሁ የዛሬው መርሃ ግብራችን ወደ እናንተ አድርሰናል። ማህደረ ተዋህዶን እንግዲህ የምታደምጡ ሁሉ ለሚያደምጡ እንደ እግዚአብሔር ፈቃድ ይህን መልእክት በማስተላለፍ በማዳረስ የእግዚአብሔር ቃል ለሁሉ ይደርስ ዘንድ ከእናንተ የሚሆነውን በመወጣት ትብብራችሁ እንዳይለየን ከወዲሁ መልእክቱን እናስተላልፋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። የቅዱሳን አምላክ የምሕረት ጌታ የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም ሕዝባችንን ሀገራችንን በቸርነቱና በምሕረቱ ተመልክቶ ደጉን ጊዜ እንዲያቀርብልን፣ ፈታኞቿን እንዲያስገዛልን፣ በጾማችን በጸሎታችን የምናገኘውን ዋጋና በረከት እንዳያሳጣን፣ እሱን ወደምናውቅበት እንዲያደርሰን የእሱ የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩኝ። መጨረሻችንን አምላካችን በቸርነቱ ያሳምርልን። አሜን።